በጣም ሌባ የሆነ ሰው መጽሐፍ ቅዱስ ወድቆ አገኘ እና የኢትዮጵያ መጽሐፍ ቅዱስ ማህበር የበጀት እጥረት እያጋጠመው ያለበት ደረጃ ላይ ነው ያለው። በፊት ኢትዮጵያ ውስጥ መንግስት እያፈነ እስር ቤት የሚወረውራቸው አንባቢዎችን ነው። አርፎ እጁን አጣጥፎ ቁጭ ያለ ሰው አብሮት ስለሚደነቁር አይነካውም። ወቦአ ምኵራበ በዕለተ ሰንበት በከመ ያለምድ ወተንሥአ ከመ ያንብብ። እንደ ልማዱ ወደ ምኵራብ ሄደ ያነብብ ዘንድ ተነሳ። የሉቃስ ወንጌል ምዕራፍ 4 ቁጥር 16። ብፁዕ አባታችን አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ የኮሎራዶና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ አበው መነኮሳት፣ ካህናት፣ ሊቃውንተ ቤተክርስቲያን፣ የዚህ የታላቁ ዩኒቨርሲቲ አመራሮች፣ እንደዚሁም በዚህ ዕለት ደግሞ የታላቁን አባት የኢትዮጵያዊውን ሰማዕት የአቡነ ጴጥሮስን ታሪክ ለዚህ ትውልድ በጽሑፍ ለማስቀረት ይህችን ዕለት የመረጡ አባታችን ቆሞስ አባ ዳንኤል፣ እዚህ የተገኛችሁ በሙሉ እንደምን ዋላችሁ? ይመስገን እንድንል አንደበት የሰጠን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ክብርና ምስጋና ይድረሳቸው። ዛሬ እንደ ቤተክርስቲያናችን ስርዓት ዕለቱ ወመኑ መሐሪ ዘከማከ የሚለውን የቅዱስ ያሬድን መዝሙር የምናነሳበት ቀን ነው እና ቅዱስ ያሬድ መጻሕፍትን ይመረምርና ወመኑ መሐሪ ዘከማከ ዘምስለ ኖኅ ኪዳነ ዘአቀምከ ወመኑ መሐሪ ዘከማከ ለሕዝበ እስራኤል መና ዘአውረድከ ወመኑ መሐሪ ዘከማከ እያለ ወደ ታች ይወርዳል እና እነዚህ መጻሕፍትን ጠቅሶ ነው ቅዱስ ያሬድ የሚናገረው። የእግዚአብሔርን መሐሪነት ይቅር ባይነት እንዳንተ ያለ ማን ነው የሚለው ከኖህ ጋር ያደረገውን ቃል ኪዳን ቅዱስ ያሬድ አንብቦ ነው በዜማ የደረሰልን እና ዛሬም እኛ የተጠራነው እንድናነብ ነው። ማንበብ ሙሉ ስለሚያደርግና ቤተክርስቲያን ካሏት ምሉአን በእውቀት ምሉአን የሆኑ ምሉእነታቸው ደግሞ በመንፈሳዊ ኃይል ታጅቦ ወደ ቅድስና ማዕረግ ከፍ ብለው ለእኛ ቃለ እግዚአብሔር ያዘነቡልን እንደነ ቅዱስ ያሬድ ያሉ አባቶች አንብበው ነው ለዚህ የደረሱትና አባታችንም እኛም የቅዱስ ያሬድ ልጆች ሆነን እንድናነብ ስለጻፉልን ለዚህ ቀን ስላደረሱት እንኳን ደስ አሎት። አጨብጭቡና አመስግኑላቸው። እንግዲህ ብዙ ነገር መናገር አልፈልግም። ብፁዕ አባታችን በእውነት በዛች 5 ደቂቃ ሁሉንም ስብከት እኔ ተናግረውታልና በአባቴ ላይ አልናገርም። ግን እኔ እዚህ የተገኘሁት እንኳን ደስ ያሎት ለማለት ብቻ ነው። ባጭሩ በአፍሪካ ኢትዮጵያ ትልቁ ሀገር ናት፣ በንባብ ከሚታወቁት ሀገራት መካከል። ብዙ ጊዜ በነጮቹ ዓለም አንባቢዎች ቢኖሩም በጽሁፍ ታሪክን በማስቀረት ደረጃ እኛን የሚያክል የለም። ምናልባት ይህ ታሪካችን ማንነታችን በዓለም ደረጃ ማስጠርቶናል። አሁን ባለው የዓለም ዘመቻ ውስጥ ማንኛውም ነገር ዲጂታል ሆኗል። መጽሐፍ ቅዱስ በሞባይላችን ላይ ነው የምንይዘው እና የኢትዮጵያ መጽሐፍ ቅዱስ ማህበር የበጀት እጥረት እያጋጠመው ያለበት ደረጃ ላይ ነው ያለው። በፊት በዓለም ድጋፍና ድጎማ ይንቀሳቀስ የነበረ አካል ልክ እንደዚህ አሁን እጆቻችን ላይ ሰዓቶችን ስንመለከት ብዙዎቻችን አሁን ሰዓት አንፈልግም። የሰዓት ጥቅሙ ጌጥ ሆኗል ወይም brand ነው ያደረገው እንዲባል ነው እንጂ ስንት ሰዓት ነው ብሎ ለማየት እጃችን ላይ ያለው ሞባይል በቂ ነው። ልክ እንደዚሁ መጻሕፍትም በዲጂታል፣ በሶፍትዌር፣ በ soft copy ወደ መጻሕፍቶቻችን ወደ ሞባይሎቻችን ገብተዋል። የሆነ ቀን ግን በአንድ button ቫይረስ እነዚህ ቢጠፉ መጻሕፍት ሙሉ ለሙሉ እናጣለን ብለን ተስፋ እንፈራለን። ይህ ስጋት እንዳይኖር አባቶቻችን እስካሁን ድረስ በብራና የተጻፈውን መጽሐፍ ቅዱስ ለማንም እንዳይቀምስ ታትሞ ኮፒ ይውጣው እንጂ እንዳለ በክብር እንዲቀመጥ ሆኗል። ብዙ ዓለማት በሃይማኖት ረሃብ የተሰቃዩት ንጹሕን ስንዴ ኦርቶዶክሳዊ ትምህርትን ስላላገኙት ነው። እኛ ግን አባቶቻችን ዓይናቸው እስኪቀላ ስለጻፉልን፣ ስላነበቡ፣ ቀድመው ያነበቡትንም ከትበው ስላስቀመጡልን ዛሬ ዓለም የሌለው ትልልቅ ትልልቅ መጻሕፍት ከስንክሳር ጀምሮ እስከ ግብረ ሕማማት ማንም በሁለት እጁ ሊያነሳው የማይችሉ ትልልቅ መጻሕፍት አለን። ክብርና ምስጋና ለአምላካችን ይሁን። ይሄ የአባቶቻችን ትልቅ ጥረት ነውና አባታችን አባ ዳንኤልም የአባቶቻቸው ልጆች ስለሆኑ መጻሕፍትን አስቀምጠውልናል።
አንድ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው ኢትዮጵያውያንን ወይንም ጥቁሮችን ለማነቃቃት የተጻፈ ጽሑፍ አለ። ፈረንጅ መጽሐፍ ብርህን፣ ፈረንጅ ምን ይላል? ጥቁር ብርህን እንዳይወስድብህ ከፈለክ መጽሐፍ ውስጥ አስቀምጦ ስለማያነብ አይነካውም ይላል። ይሄ ለሌሎች ጥቁሮች ተብሎ ሊሆን ይችላል እንጂ ለኢትዮጵያውያን የተባለ አይመስለኝም። እንደውም ታላላቅ የዓለማችን የነጻነት ታጋዮች የንባብ ውጤቶች ናቸው። ለምሳሌ እንደነ ማንዴላ ያሉ ሰዎች በንባብ ከነጮቹ ስለበለጡ ነው። የነጻነት ትግል በሌለበት ዘመን የነጻነት ትግል ታግለው 28 ዓመት ታስረው ወጥተው እንደገና ሀገራቸው ለጥቁሮች ያስረከቡት የንባባቸው ውጤት ነው። እንደውም ይሄ አንድ እሳቸው የታሰሩበት ሮቢን አይስላንድ ይመስለኛል አይደል? ብፁዕ አባታችን ሮቢን አይስላንድ የሚባል ቦታ እኛም ሄደን የማየት እድል አጋጥሞን ነበር። እሳቸው የታሰሩበት ነበር ማንዴላ፣ እና እዛ ውስጥ ነጮች እየመጡ የሃይማኖት ስብከት ይሰብኩን ነበር አሉ። እና እኛ ደግሞ የምንፈልገው የነጻነት ትግላችንን የምናፋፍምበት፣ የውጭውን ዓለም ታሪክ የምናይበት ጋዜጣ ነበር። እና ቻርለስ የሚባል አንድ ሰው መጽሐፍ ጋዜጣ ይዞ መጥቶ ሻንጣ ውስጥ ሲከት አየን። ከዛ ሊሰብከን ሲነሳ መጀመሪያ መጸለይ ያለብን አልነው። ከዛም በኋላ ዓይንህን ጨፍን አልነው አሉ። ዓይኑን ጨፍኖ እሱ የልቡን ሲመሰጥ ሻንጣ ውስጥ ያለውን መጻሕፍት ጥርግርግ አድርገን ወሰድንበት አሉ። ደቡብ አፍሪካውያን የንባብ ሰዎች ናቸው አብዛኛዎቹ። አሁንም ባለው ትግል ውስጥ ትክክለኛውን ትግል ከነጮቹ ጋር እስካሁን ያልተቋረጠውን ትግል የሚታገሉት በጽሁፍ ነው እና ማንበብ የነጻነት ታጋይ ያደርጋል። ኢትዮጵያ ውስጥ መንግስት እያፈነ እስር ቤት የሚወረውራቸው አንባቢዎችን ነው። አርፎ እጁን አጣጥፎ ቁጭ ያለ ሰው አብሮት ስለሚደነቁር አይነካውም። ነገር ግን አንባቢዎች መንግስትን ይፈትኑታል። ምንም ባያጠፋ እንኳን መንግስት ያስራቸዋል። ንባብ ሐቀኛ ያደርጋል። ሐቀኛ መንግስት ደግሞ በምድር ላይ የለም። ሌብነትን ለማጋለጥ ማንበብ ያስፈልጋል። የዲያብሎስን ሴራ ለመቃወም የምንችለው በመጻሕፍት፣ በትርጓሜ መጻሕፍት ንባብ ውስጥ ስንጓዝ ነው። አባቶቻችን እኛን ከኃጢአት ባርነት ነፃ እንድንወጣ ያደረጉን መጻሕፍት አጠራቅመው ነው። ንጹሕን ስንዴ ኦርቶዶክሳዊ ሃይማኖትን በቤተ ክርስቲያን ጎተራነት ያስቀመጡት በብራና መጻሕፍት ነው። አሁንም ለሚቀጥለው ትውልድ እኛ የሚጠቅመን መጻሕፍትን ስንጽፍ ነው። ሌላው መጻሕፍትን መጻፍም ማንበብም ሰውን ፍጹም ራሱን እያረመ እንዲጓዝ ያደርገዋል። የእግዚአብሔር ቃል ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ ነው ለጢሞቴዎስ ሲጽፍለት። የእግዚአብሔር ቃል ያለበት መጻሕፍት ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ይልና በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ለትምህርት ሰው ሲያነብ ራሱን ያርማል። እኔ ማን ነኝ ይላል። ትንንሽ ልጆች ሆነን በልጅነታችን የምንሰማው ስብከት አለ። በጣም ሌባ የሆነ ሰው መጽሐፍ ቅዱስ ወድቆ አገኘ። አነሳውና ሲያየው መጀመሪያ ያነሳው ዘጸአት 20 ላይ ያለውን ነበር። በትልቁ አትስረቅ የሚለው አይኑ ላይ ታየው ይላል። ወደው አልጣለውም ብሎ አስቀምጦት ሄደ ይባላል። ለምን ይመስላችኋል? ይሄ ነገር ሲነገረን እንደ ቀልድ ፈገግ እንድንል ነው። ግን ይሄ አይደለም። መጽሐፍ ይገስጻል። አትመልሱለትም፣ እሱ ነው የሚናገራችሁ። እና ማንበብ በጣም ደስ የሚለው ሰውየው ሚስጥሩን እንዲያውቅ ውስጡን እንዲያይ ያደርገዋል። በዚህ ዓለም ላይ እንደ መጻሕፍት ሚስጥረኞች የሉም። አባቶቻችን ትልልቁን የቤተ ክርስቲያኒቱን ምስጢር ያስቀመጡት መጻሕፍት ውስጥ ነው። ነጮቹ መጥተው ብራና ሲበረብሩ የሚውሉት መጻሕፍት ውስጥ ብዙ ምስጢራት ስላሉ ነው። ዓለማችን ውስጥ ጀርመን በዓለም አንደኛ ናት በሕክምና ወይንም በመድኃኒት ዝግጅት። ይህንን ስለ መድኃኒት ዝግጅት በጣም መጻሕፍትን ከዓለም ላይ ዘርፋለች። ከኛም ብዙ የፈውስ መጻሕፍትን ዘርፋለች። ለምሳሌ Encyclopedia Aethiopica ስትገቡ ማይክል ክሊነር የሚባለው ሰውዬ ጀርመናዊ ፓስተር ነው። አጋጣሚ 6 ኪሎ እኔንም አስተምሮኛል። እና ይህ ሰውዬ መጽሐፈ ፈውስ መንፈሳዊ ላይ ነው PhD thesis ኡን የሰራው፣ ግዕዝ ላይ ነው የሰራው፣ የእኛ መጻሕፍት ላይ ነው የሰራው። ነጮቹ መጥተው የእኛ መጻሕፍት በርብረው ታሪካችንን በእንግሊዝኛ ሲጽፉልን፣ በጀርመንኛ ሲጽፉልን የእኛን ግዕዝ ንቀነው እንደገና ጀርመንኛ እናጠናለን፣ ግዕዛችንን በጀርመንኛ ለማወቅ። እናቱ መጽሐፍ ያለው እኛ ውስጥ ነው። በዓለም ታሪክ ውስጥ አሁንም ምስጢሯ ተገልጦ ያላለቀች ኢትዮጵያ ናት። ለዚህ ነው አቡነ ጎርጎርዮስ ኢትዮጵያ ለእግዚአብሔር የምስጢር ሀገር ናት ያሉት። እሳቸው በዘመናቸው የመረመሩት ብዙ መጻሕፍት ነበሩ። ለእኛ ያስቀመጡልን ጥቂቱ እንኳን ዘመን የተሻገሩና እንደ መጽሐፍ ቅዱስ ቢነበቡ የማይሰለቹ ሆነዋል። ሰው በቅዱሳት መጻሕፍት ውስጥ ሲጓዝ የማይሰለች መጽሐፍ ይሆናል። የማይሰለች ጽሑፍ ለትውልድ ያስተላልፋል። ስለዚህ አባታችን የአባቶቻቸው ልጆች ናቸው። የታላቁን አባታችን የአቡነ ጴጥሮስን ታሪክ አስቀምጠውልናል። ምንም አይነት የፈረንጅ ማስረጃ አያስፈልገንም ከአባ ዳንኤል ውጭ። የኛው አባት ከኛው ጋር የተማሩ፣ እዚህ ያደጉ፣ የኮሌጃችን ፍሬ፣ ዛቲ ይእቲ ምዕራፍየ ለዓለም ብለው የእነ አባ እንጦንስን አክሊል የመጨረሻ ምዕራፋቸው ያደረጉ፣ ወደ ትልቁ ማዕረግ ለመሄድ ጉዞ ያደረጉ፣ ለእግዚአብሔር ብቻ ያደሩ አባት ስለ አባታችን ጽፈውልናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እኛ የእነዚህ መጻሕፍት ማንበብ ልማድ ካደረግን ለሚቀጥለው ትውልድ እንዳይጠፋ እንኳን እኛም እንጽፋለን። ታሪካቸው መጽሐፍ ቅዱስ ተጽፏል። ነገር ግን አሁን መጻሕፍት ይጻፋሉ። ለምን? ብዙ ምስጢር የያዘው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ተደግፈን የብዙ ቅዱሳን ታሪክን እንጽፋለን።
ምክንያቱም እኚህ አባት የሚነበቡ ቅዱስ መጽሐፍ ሆነውልናል። መጽሐፍ ቅዱስን የምንቀበለው እሳቸውን ስንቀበል ነው። አብረው ዘኪያክሙ ተወክፈ ኪያየ ተወክፈ ወዘኪያየ ተወክፈ ተወክፎ ለዘፈነወኒ የሚለው አባቶችን መቀበል ክርስቶስን መቀበል ነው። ይህን ሁሉ የምናገኘው በቅዱሳት መጻሕፍት ውስጥ ነው። ስለዚህ ቅዱሳት መጻሕፍትን ማንበብ ሰውን ይለውጠዋል፣ ሐቀኛ ያደርገዋል፣ የነጻነት ታጋይ ያደርገዋል፣ ሙሉ ያደርገዋል። ክርስቶስ ደቀ መዛሙርቱን ይዞ እያስተማረ በሕዝብ ፊት ሲያስተምር ሲመረምሩት ምንድን ነው የሚላቸው? መጻሕፍትን ስለማታስተውሉ ነው የምትዋጉኝ ነው የሚላቸው። የማያነብ ሰው ጦር ነው የሚያነሳው፣ ድንጋይ ነው የሚያነሳው። ስለዚህ ኢትዮጵያውያን ኮብልስቶን አንሺዎች አይደሉም፣ ሰው ፈንካቾች አይደሉም፣ ተናካሾች አይደሉም። ረጅም ጊዜያቸውን ከመጻሕፍት ጋር ስለሚያሳልፉ አቃፊ ናቸው፣ ሰብሳቢ ናቸው። ኢትዮጵያ እንግዳ ተቀባይነት ታሪኳ መቼም ቢሆን ሊፋቅ አይችልም። ምንም እንኳን ዛሬ የደበዘዘና የተበላሸ ማንነት እንኳን ቢኖረን መነሻ ታሪካችን፣ original ማንነታችን፣ ያልተቀየጠ ኢትዮጵያዊነታችን በአራቱም አቅጣጫ እንግዳ ተቀባይነት ነው። ይህ በንባብ የተገኘ ነው። ቅዱሳት ተወክፎተ ነግድን ገንዘብ ማድረግ ከቅዱሳት መጻሕፍት ጋር መኖር ነው። 1600 ዓመት የቆየ፣ 1400 ዓመት የቆየ መጽሐፍ ወንጌል ያላት በዓለም ላይ ኢትዮጵያ ብቻ ናት። ተመርምሮ ምን ተብሎ የተረጋገጠ እድሜው እንዲህ አይነት ነገር። እነዚህን መጻሕፍት የጻፉ አባቶች እኛም ላይ መጻሕፍት ሆነው አልፈዋል። እኛ የምናነበው ወረቀት ብቻ ሳይሆን ሰውም እናነባለን። ሀገር ውስጥ ተአምራትን እናነባለን። ዕጣኑን ስናሸተው እናነባለን። የምናየው ስርዓት አምልኮ የሰማዩን ስርዓት እንድናነበው ያደርገናል። የዚህም ምስጢር ለማወቅ ደግሞ ቅዱሳት መጻሕፍት ውስጥ እንገባለን። በሁሉም ውስጥ ምሉዓን ነን። እያንዳንዱ ተፈጥሮ ለእኛ መጽሐፍ ነው። ስለዚህ መጻሕፍትን ማንበብ ሰውን ሙሉ ያደርጋል። አባታችን እንኳን ጻፉልን፣ እኛ ደግሞ እናንብብ። አንብቡ፣ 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 እናንብብ፣ እናንብብ። ይቆየን። ስብሐት ለእግዚአብሔር።
ልሳነ።